አጠር ያለ ዝማሬ ዘምሪልንና ወደሚቀጥለው መርሃ ግብር እንሄዳለን። እና ተገለጡ ተገለጡ። እሺ፣ የማይገለጥ ሰው እንዳታስገቢ፣ የማይገለጥ ሰው አታስገቢ። ቴክኒሻናችን።
እሺ አባታችን አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሰማዩን መንግሥት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃንን ላሳየን፣ ለዚህ ድንቅ ውለታው ምስጋና ያንሰዋል። በእርሱ ደስ ይበለን ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። ካለት የፈለቀ ውሃ ጠጥተናል፣ ሰማያዊ መና አምላክ መግቦናል። ፍቅርህ የበዛልን ምን ልክፈል ጌታ፣ ስምህን ላመስግነው ከጠዋት እስከ ማታ። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። በቃዴስ በረሃ ምንም በሌለበት፣ በኤርትራ ባህር ወጀብ በበዛበት፣ ለእርሱ መንገድ አለው ከቶ ምን ተስኖት፣ ልባችሁ አይፍራ በፍጹም እመኑት። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። በባርነት ሳለን በድቅድቅ ዓለም፣ ብርሃንን አገኘን ከድንግል ማርያም። ያጣነውን ሰላም ዛሬ ያገኘን፣ እጅግ ደስ ይበለን በእመቤታችን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን። አሜን። ስለ ዝማሬ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን።
ከሁላችን ጋር ይሁን። ጸሎቱ፣ ልመናው፣ በረከቱ ከእኛ ጋር ይደር አይለየን። ንጉሥ ገብረ መስቀል ያደረገው ታምሬ ነው። ገብረ መስቀል ማለት በክርስትና ስሙ የቅዱስ ላሊበላ የክርስትና ስም ነው። ታምሬ ነው። ሁለተኛም ከዕለታት በአንድ ቀን አንድ ሰው ቅዱስ ላሊበላን በማማት ይሰድበው ጀመረ። የዚያ ሰው ሚስት ግን እግዚአብሔር የቀባውን የእግዚአብሔርን አገልጋይ አትስደበው ካለችው፣ ዳግመኛም ከሚስቱ ጋር ተበሳጨና ከተቀመጠበት ተነስቶ ወደ አልጋው ወጥቶ ተኛ። በነቃም ጊዜ ሁለቱ ዓይኖቹ ታውረው ታውረው አገኘ። ዓይኖቹ እንደታወሩ ለሚስቱ ነገራት። ሚስቱ ግን የእግዚአብሔር አገልጋይ አትስደብ አላልኩህምን? እግዚአብሔር ኃይሉን በአንተ ላይ አሳየ አለችው። ልብህ ታውሮ አገልጋዩን ሰድበሃልና እግዚአብሔር ዓይኖችህን ያሳወረ ውስጥም ሆነ ውጭህ ስውር እንዲሆን ነው። አሁንም ዓይኖችህን ስለታወሩ አትዘን፣ ስለ ነፍስህ እዘን እንጂ ንስሐ ባትገባ ባትጸጸት በገሃነመ እሳት ትቃጠላለህና። ጌታችን በወንጌል ወልደ እጓለ እመሕያው ወልደ እጓለ እመሕያው ክርስቶስን የሰደበ ሁሉ ኃጢአቱ አይሰረይለትም። መንፈስ ቅዱስን የሰደበ ይሰረይለታል። ሰውን የሰደበ ኃጢአቱ ይሰረይለታል። መንፈስ ቅዱስን የሰደበ ግን በዚህ ዓለም በወዲያኛውም ዓለም ኃጢአቱ አይሰረይለትም እንዳለ ወልደ እጓለ እመሕያው ክርስቶስን የሰደበ ማለት ባልተጠመቁ ሰዎች ላይ ነው። መንፈስ ቅዱስን የሰደበ ማለት ደግሞ በማኅፀነ ዮርዳኖስ በአብራከ ሥላሴ በጥምቀት ተወልደው ጸጋ መንፈስ ቅዱስን በተቀበሉት ላይ ነው። አሁንም ሰውን የሰደብክ አይምሰልህ መንፈስ ቅዱስን ነው እንጂ። እንዲህ አድርጋ ባሏን ሰደበችው፣ መንፈስ ቅዱስም አናግሯታልና። ዛሬም ወንድሞች ሆይ ክርስቲያን በሆነ በወንድማችን ላይ ስድብ ካፋችን አይውጣ። መንፈስ ቅዱስ ተወልዷልና ከመንፈስ ቅዱስ ተወልዷልና። ስለዚህ መንፈስ ቅዱስ ሰዳቢ እንባላለን። በክርስቶስ ክርስቲያን የተባለ ወንድማችንን በሰደብን ጊዜ እንደዚህ ካለው ልማድ እግዚአብሔር ያድነን። ጳውሎስም እስከ ሰይጣን ድረስ እንዳንረገም ያስተምረናል። እንዲህም ብሎ የሚያስተምረው ለሰይጣን አዝኖ አይደለም፣ እንዳንሰናከልና በአንደበታችን መርገምን እጅግ እንዳናመጣ ነው እንጂ። የሚያስተምረን ሰው እንድንሰድብ የሚያስተምረንን ሰይጣን ያሳውረው ዘንድ በንጉሥ ገብረ ክርስቶስ ወይም በንጉሥ ገብረ መስቀል ጸሎትና እንማጸን። እሱን የሰደበ ሰው ሁሉ እንዳሳወረ ጸሎቱን፣ ልመናው፣ በረከቱ በእኛ ላይ በሁላችንም ላይ ይደር ለዘላለሙ አሜን ይላል። የቅዱስ ገብረ ክርስቶስ ወይም የቅዱስ ይቅርታ የቅዱስ ገብረ መስቀል ወይም የቅዱስ ላሊበላ በረከት ረድኤት በሁላችን ላይ ይደር። ያው እንግዲህ ስድብ ኃጢአት ነው የሚለውን ነው በአጠቃላይ የምንወስደው እዚህ ጋር። አንድ ሰውዬ ቅዱስ ላሊበላን ይሳደብ ነበረ። እየተሳደበ ደግሞ ሚስቱ ተው እግዚአብሔር የቀባውን አትናገር ትል ነበረ። ቅዱስ ላሊበላን ስሙን አንስቶ በክፉ አንስቶ ወደ አልጋው ወጣ። አልጋው ወጥቶ በመነገታው ሲነሳ ሁለት ዓይኖቹ ታውረው ተገኙ ማለት ነው። አሁን ብዙ ሰው በአብ በወልድ በመንፈስ ቅዱስ ስም አምነው የተጠመቁ የመንፈስ ቅዱስ ማደሪያ ናቸው። የሚሳደብ ሁሉ መንፈስ ቅዱስን እንደሚሳደብ ማመን አለበት። አያችሁ፣ የተሳደብከው ቅዱስ ላሊበላን አይደለም፣ መንፈስ ቅዱስን ነው የተሳደብከው። ስለዚህ መንፈስ ቅዱስን በመሳደብህ ደግሞ ዓይንህ ታውሯል አለችው። ስለዚህ አሁን አንተ ንስሐ ግባ፣ ንስሐ ግባ፣ ኃጢአት እንዲሰረይልህ ንስሐ ግባ አለችው። ስድብ ኃጢአት ነው ማለት ነው። ስድብ ኃጢአት ነው። ስለዚህ እንዳንሳደብ ነው። እና ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ በእኔ የሚያምን እኔ የማደርገውን ያደርጋል፣ እኔ ካደረግኩትም በላይ ደግሞ ያደርጋል ይላል። አያችሁ። ስለዚህ እግዚአብሔር አምላካችን ፈጣሪያችን ኢየሱስ ክርስቶስ በእሱ አምነን በስሙ ከተሰባሰብን እግዚአብሔር ስራችንን አገልግሎታችንን ይባርካል ማለት ነው። ጉባኤያችን በመንፈስ ቅዱስ የሚመራ ነው። የሚመራው መንፈስ ቅዱስ ነው። የሚመራው ራሱ እግዚአብሔር ነው። ኃይልን፣ ብርታትን፣ ጥንካሬን፣ ጥበብን፣ ማስተዋልን፣ እርስ በርስ በመተሳሰብ መመካከርን፣ በአንድ ልብ በአንድ ቃል አንድ ሆነን ማህበር መምራትን የሰጠን እግዚአብሔር መንፈስ ቅዱስ ነውና ስሙ ለዘላለም የከበረ የተመሰገነ ይሁንልን። እህታችን ጽዮን አንድ ዝማሬ ትዘምርልንና ወደሚቀጥለው መርሃ ግብር እንሄዳለን። ነው ሌላ መርሃ ግብር አላችሁ? ገኒታችን ትግባና ያዘጋጀችው ነገር ካለ እሷ የምታቀርበው ነገር ካለ እስቲ የማህበሩ ልጆች እድሉን እንስጣችሁ። እህ እሺ፣ አመሰግናለሁ። ቀጥይ እሺ እህታችን።
እናቴ ስማጸን በስምሽ፣ እናቴ ስማጸን በስምሽ፣ ድንግል ማርያም ስማጸን በስምሽ፣ በቅድመ እግዚአብሔር ልመናዬን አድርሽልኝ። እኔ ደካማ ነኝ፣ ኃጢአቴ የበዛ፣ እኔ ጎስቋላ ነኝ፣ በደሌ የበዛ። ያን ጊዜ ጊዜ
አባት።
ለለለለለለለለ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። ጸጋውን ያብዛልን። እህታችን ከዚህም በላይ የምትዘምሪበትን ጥበብና ማስተዋል እድሜና ጤናውን አብዝቶ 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 ያድልልን። ቤተ ቅዱስ ላሊበላ እንግዲህ በዝማሬ የታወቁ ዘማሪያን፣ ገጣሚያን፣ የጸሎት አገልግሎት ያለመሰልቸት የሚሰጡ እህቶቻችን ያሉበት ታላቅ ማህበር ነው እና እግዚአብሔር አምላክ ጸጋውን ያብዛልሽ። ልጆሽን፣ ትዳርሽን መድኃኔዓለም ክርስቶስ ይባርክልሽ፣ ይቀድስልሽ። በጣም እናመሰግናለን። ጸጋውን ያብዛልሽ። በዚሁ አጋጣሚ በእምነት እህታችን በእምነት ከታች ቅድም አይቻት ነበረ። ያው ማህበሩን እሷም ለብዙ ጊዜ ያገለገለች እህታችን ነች እና ከመጣች ያው ከፍ ታደርጓታላችሁ። እሷም ያላትን ደስታዋን ትገልጣለች ማለት ነው። እና ነፂ ደግሞ ከዝማሬው በተጨማሪ መንፈሳዊ ትረካም የምታቀርብ እህታችን ነች። ነፂ ምናልባት ተዘጋጅተሽ ከሆነ በትረካው እና በዚህ በተውኔቱ አንድ 5-10 ደቂቃ እንሰጥሻለን። አሁን ገና 4 ሰዓት ነው። 4 ሰዓት ነው። አገልግሎታችን እስከ 6 ሰዓት ነው የሚቀጥለው። 2 ሰዓት ይቀረናል ማለት ነው። ስለዚህ አይዟችሁ፣ ሰዓት አለ። ሁላችሁም ትሳተፋላችሁ። ሁላችሁም ትሳተፋላችሁ። ወለተ ስላሴ አሁን ነው።
ሳይለየን።